ሰላም አለይኩም ወራህመቱላሂ ወበረካቱ። በዚህ ቪዲዮ ተመልከቱ። እነዚህ ህፃናት አያችሁ እንዴት እንደወደቁ። በሩ ነው የወደቀባቸው። በሩ በስርዓቱ የተገጠመ አልነበረም ማለት ነው። ለማንኛውም ጠባቂ አላህ ነው። አላህ ስብሓነሁ ወተዓላ ልጆቻችንን ይጠብቅልን። አላህ ስብሓነሁ ወተዓላ ከአደገኛ አደጋዎች ሁሉ ይጠብቅልን። አላህ ስብሓነሁ ወተዓላ በቅርቡ በሕይወቱ ይጠብቅልን። ማድረግ ካለብን ነገሮች መካከል የጠዋትና የማታ አዝካሮችን ልጆችን አንደኛ ነገር ማስተማር፣ ሁለተኛ ነገር እኛም ራሳችን ዚክሮቻችንን ስንል ልጆችን፣ ቤተሰብን የሚያጠቃልሉ ዚክሮችን መርሳት የለብንም። اللهم إني أسألك العافية، اللهم إني أسألك العفو والعافية في ديني ودنياي وأهلي وأهلي ومالي، اللهم استر عوراتي وآمن روعاتي، اللهم احفظني من بين يدي ومن خلفي وعن يميني وعن شمالي ومن فوقي وأعوذ بعظمتك أن أغتال من تحتي የሚሉትና ሌሎችንም በማለት እንደገና ልጆቻችንንም ታዊዝ ማድረግ አለብን ማለት ነው። እንዲጠበቁ አላህ እንዲጠብቅልን አላህ ሱብሓነሁ ወተዓላ መለመን፣ አዝካሮችን እነሱንም ማስተማር እንዲሁም ደግሞ ታዊዝ ማድረግ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አልሐሰንና አልሁሰይንን በተለያዩ አዝካሮች በተለያዩ ዱዓዎች አላህ ሱብሓነሁ ወተዓላ እንዲጠብቃቸው ዱዓ ያደርጉ ነበር። ስለዚህ እኛም ይህንን አርአያ በመያዝ ልጆቻችንን አላህ ጀለ ጀላሉሁ እንዲጠብቅልን ሁሌም መለመን አለብን። ሁሌም ወደ አላህ ሱብሓነሁ ወተዓላ መጠጋት አለብን። በደግ ስራዎች፣ በኸይር ስራዎች አላህን ሱብሓነሁ ወተዓላ መለመን አለብን። በሐዲስ በመጣው መሰረት የአንዳንድ ሰደቃዎች መጥፎና አደገኛ የሆኑ አደጋዎችን ይከላከላሉ። ስለዚህ አላህ ሱብሓነሁ ወተዓላ እንዲጠብቃቸው፣ አላህ ሱብሓነሁ ወተዓላ እንዲወፍቀን፣ እንዲጠብቀን፣ ከመጥፎ ከድንገተኛ አደጋዎች እንዲጠብቀን አላህን መለመን። ከእነዚህ አዝካሮች መካከል 7 ጊዜ የምንለው ቢስሚላህ ለዚ፣ 3 ጊዜ ቢስሚላህ ለዚ ላ የዱሩ መዓ እስሚሂ ሸይኡን ፊል አርድ ወላ ፊስ ሰማእ ወሁወ ሰሚዑል ዓሊም እና ሌሎችንም አዝካሮችን ልብ ብለን ማለት አለብን። አላህ ሱብሓነሁ ወተዓላ ጠባቂ እሱ ነው። አላህ ሱብሓነሁ ወተዓላ ሁሌም እንዲጠብቅልን ልጆቻችንን አላህ ሱብሓነሁ ወተዓላ በአዝካሮች በዱዓዎች መማፀን ነው። አላህ ሱብሓነሁ ወተዓላ አላህ ከሪም ነው ጀለ ጀላሉሁ። ተመልከቱ፣ ይሄ ህፃን አላህ ሱብሓነሁ ወተዓላ እንዴት ሰበብ እንዳደረገላቸው፣ ውሻውም ሰበብ እንዴት እንደሆነ ተመልከቱ። ይሄኛው ሰውዬ ባይመጣም፣ የመጀመሪያ መጥቶ ያነሳው ሰውዬ ባይመጣም ልጆቹ የሚችሉትን ሁሉ አድርገዋል። ተመልከቱ፣ ይሄ ልጅ ማድረግ ያለበትን ለማድረግ ሮጠ፣ ውሻውም ወደ ሌላ ቦታ ሮጠ። እናም ሰዎችን ለመጥራት ይመስለኛል የሄዱት፣ ያው ሰዎችን መጡ። ሆኖም ግን አላህ ሱብሓነሁ ወተዓላ ትረፉ ሲላቸው አወዳደቃቸው አደገኛ ነው። እንደገና ተመልከቱ፣ ይህችን ህፃን እንዴት በሩ ስር እንዴት አላህ ሱብሓነሁ ወተዓላ እንዳተረፋት። ሱብሓነላህ፣ ጠባቂ አላህ ነው፣ ጠባቂ አላህ ነው። ሆኖም ግን እኛ ሰበቦችን ማድረስ ይጠበቅብናል። ሰበቦችን ማድረስ ይጠበቅብናል። ሰበቦችን እናድርስ በተቻለን መጠን። አላህ ሱብሓነሁ ወተዓላ ጠባቂ እሱ ነው። ሁሌም የሚጠብቅ እሱ ነው። ሁሌም የሚያተርፍ እሱ ነው። እንደምታውቁት አንዳንድ አደጋዎች አሉ። ለምሳሌ የመኪና አደጋዎች፣ መኪና በጣም ተገጭታ ፍርክስክሷ የወጣ መኪና ውስጥ ሰላማዊ የሆነ ሰው ይወጣል። ሱብሓነላህ፣ ጠባቂ አላህ ነው። ተመልከቱ፣ ይህች ህፃን ተመልከቱ፣ እህቷን ለመርዳት ሞከረች፣ ግን አቅም አጣች። እሷ ወጣች፣ ነገር ግን እህቷን ለመርዳት ትሞክራለች። ተመልከቱ፣ ተመልከቱ። ሆኖም ግን አልቻለችም፣ ሄደች። እሷም ሰው ፍለጋ ሰው ለመጥራት ሄደች ማለት ነው። ተመለከታችሁ። እናም ሰዎች ከዛ በኋላ ነው የሚመጡት። ሱብሃነላህ። ስለዚህ አንደኛ ነገር ልጆቻችንንም ማስተማር ያስፈልጋል። ምን ማድረግ እንዳለባቸው እንደዚህ አይነት አደጋዎች ቢደርሱ፣ ድንገተኛ አደጋዎች ቢደርሱ እኛም በተቻለ መጠን ቤቶቻችንን፣ ግቢያችንን፣ በውስጥ በቤታችን ውስጥ ያሉ ነገሮችን በተለይ ህፃናት ቢላዋ ምናምን ቅርብ እንዳይሆንባቸው፣ ወድቆባቸው እንዳይወጋቸው ወይ ደግሞ እንዳይጎዳቸው፣ እንዳይቆርጣቸው እና የመሳሰሉትን ለማድረግ መሞከር ነው። ጠባቂ አላህ ነው። ጠባቂ አላህ ነው። ተመልከቱ ሰውየው መጣ። ነገር ግን ልጅቷ ቀጥ ሱብሃነላህ፣ ሱብሃነላህ። ሆኖም ግን ያው ያስፈልጋታል። ተመለከታችሁ፣ ሰዎቹ መጡ። የህፃኑ ልጅ ሮጦ የሄደው እና ውሻው በሄደው አቅጣጫ ነው እነዚህ ሰዎች የመጡት፣ በሞተር ሳይክል የመጡት ማለት ነው። ተመልከታችሁ፣ ልጁ መጣ፣ ሰውየው መጣ፣ ሴቲቱም መጣች። ሱብሃነላህ፣ አላህ ሱብሓነሁ ወተዓላ እነዚህን ልጆች አትርፏቸዋል። እናም እንዳልኳችሁ ሁሉ ዱዓ እናድርግ፣ ወደ አላህ ሱብሓነሁ ወተዓላ እንጩህ። ቅድም እንዳልነው ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ሰደቀቱ ስር ተቂ መሳሪዕ ሱእ። አያችሁ፣ ነስአሉላህ ሰላመተ ወልዓፊያ። ያ አላህ፣ በአናታቸው ነው የሚወድቁት። ተመልከቱ፣ የወደቀባቸው የብረት በር። ሆኖም ግን አላህ ነው ያተረፋቸው። ምን እንላለን በዚህ ጊዜ? ቅድም በሐዲሱ መሰረት ሰደቀቱ ስሪ ተቂ መሳሪዕ ሱእ፣ አደገኛ የሆኑ በድብቅ ወይ ደግሞ በስውር አንዳንዴ ሰደቃ ይኖራል። እንደዛ ያደረገ ሰው አላህ ሱብሓነሁ ወተዓላ ከአደገኛ የሆኑ ከመጥፎ ከሆኑ ውድቀት ወይ ደግሞ ጭንቀትና መከራ አላህ ሱብሓነሁ ወተዓላ ይጠብቃቸዋል። አላህ ከነሱ መካከል ያድርገን፣ አላህ ይጠብቅልን ልጆቻችንን። ያ አላህ ተመልከቱ፣ ተመልከቱ ልጅቷ እንዴት እንደምትወጣ። ያ ረቢ ሱብሓነከ ጀለ ጀላሉከ ሱብሓነላህ። ሹፉ ሹፉ ሹፉ፣ ተመልከቱ ተመልከቱ። ተነሳች እንደምንም ብላ ተመልከቱ። ይህን ከሚያክል ብረት እንኳን ሕፃን ልጅ ይቅርና ትልቅ ሰውም አይተርፍም። ነገር ግን ጠባቂ አላህ ነው፣ ጠባቂ አላህ ነው። በሌላ ቪዲዮ በሌሎች ቦታዎች አይተናል። አንዳንድ ሌቦች የሰው ቤት ለመስረቅ ገብተው የሆነ ብረት ዝም ብሎ ይህን የማያክል ብረት ወድቆባቸው እንክትክታቸው እንዴት እንደወጣ አይተናል። ቤት ለመስረቅ ሄደው ግን እነዚህ ህፃናት አላህ እንዴት እንዳተረፋቸው ተመልከቱ። ሱብሃነላህ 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 ሱብሃነላህ። ያ አላህ ጠባቂ አንተ። ያችኛዋ አቅም አጣች ሙሉ ለሙሉ እሷ ላይ ነው ያለው መሰለኝ ብረቱ፣ ወይ ደግሞ አወዳደቋ መነሳት በማትችልበት ሁኔታ ነው መሰለኝ እስካሁን አልተንቀሳቀሰችም፣ አልተነሳችም። ያ ረቢ ያ አላህ ትንፋሽ ይቆርጣል። እቺ ልጅ ምን ሆና ይሆን አያስብልም? ወላሂ ያስብላል። ያ ረቢ ሰላም አርጋት እያላችሁ አይደለም? አሁን ያስብላል። ያ ረቢ ሰላም አርጋት። እና ነገሩ አላህ ሱብሓነሁ ወተዓላ ጠባቂ እሱ ነውና ተመልከቱ፣ ሰውየው መጣ። ልጅ የወደቀችው አያችሁ፣ እሱ አወዳደቅ በሆዷ ነበር፣ ለመነሳት ያቃታል፣ አቅም አጣች። ያችኛዋ በእሷ ስር ተንሸራታ ወጣች። አላህ ሱብሓነሁ ወተዓላ እነዚህ ሰዎች መጡ። ልጁ ነው፣ ልጁ በሄደበት አቅጣጫ ነው የሄዱት እና መጡ። አልሐምዱሊላህ። ነገር ግን ቀድሞ ይሄኛው ሰውዬ ደርሶላት ነበረ። አልሐምዱሊላህ ጠባቂ አላህ ነው። ያ ረቢ ልጆቻችንን በያሉበት፣ በሄዱበት፣ በቆሙበት፣ በተኙበት፣ በሁሉ ሁኔታዎች ያ ረቢ ጠብቃቸው፣ እኛንም ጠብቀን ያ ረቢ። እንኳን ሕፃን ልጅ ይቅርና ይሄ ብር ትልቅ ሰው ትልቅ አደጋ ውስጥ ሊያደርስ ይችላል። አላህ ይጠብቀን። ስለዚህ በተቻለ መጠን እንግዲህ ሁላችንም እንዳልነው አዝካሮችን ልጆችን ማስተማር፣ ራሳችንም ማለት አዝካሮቻችንን፣ ዱዓችንን፣ ሰደቃችንን፣ ኸይር ስራዎቻችን ላይ መበራታት አላህ ሱብሓነሁ ወተዓላ ይጠብቀን። አላህ ሱብሓነሁ ወተዓላ ኸይሩን ሱብሓነሁ ጀለ ጀላሉሁ ያብዛልን፣ ከክፉ ሁሉ ይጠብቅልን። ተመልከቱ፣ ትንሿ እንደምንም ብላ እንደምንም ብላ እየታገለች ነው። ያ ያ ያ ያ አላህ ያ አላህ ያ አላህ ያ አላህ ሱብሓነላህ ጠባቂ አንተ ነህ። ሱብሓነላህ ጠባቂ አንተ ነህ ያ ረቢ ያ ረቢ ያ አላህ ያ ጀለ ጀላሉከ ያ ረቢ ያ ከሪም ሱብሓነላህ። ተመልከቱ ተመልከቱ ተመልከቱ። ትንሽ ነው የቀራት፣ ትንሽ ነው የቀራት። ውጭ አልሐምዱሊላህ። ተመልከቱ ተመልከቱ። ደግሞ እህቷን ለማገዝ እኮ በምትችለው አቅም ሞክራለች። ነገር ግን ከአቅሟ በላይ ሆነባት። ይኸውላችሁ ሞከረች፣ ሞክራ ሲያቅታት ወደ ሌላ ምርጫ ገባች ማለት ነው፣ ሰው ወደ መጥራት አያችሁ። እናም እንደዚህ ነው፣ አላህ ይጠብቀንና ሁላችንም ቅድም እንዳልኩት መበርታት አለብን። አላህ እንዲጠብቀን ሁላችንም፣ ወንዱም፣ ሴቱም፣ ትንሹም፣ ትልቁም ሁላችንም ነን የተዳረግን። ነገር ግን ጠባቂ አላህ ነው። በተለይ ህፃኖቻችን እንዲጠብቁልን መበርታት ነው። እንዲሁም ደግሞ ህፃን አደራ የተሰጣችሁ ሰዎች፣ ህፃን ማንም ይሁን ማን ህፃን አደራ የተሰጣችሁ ሰዎች፣ ወንዶች፣ ሴቶች፣ በተለይ ሴቶች ቤት ውስጥ የምትሰሩ ይህንን አማና በተቻላችሁ መጠን በትክክለኛው መንገድ ለመወጣት ሞክሩ። አላህ ሱብሓነሁ ወተዓላ ይጠብቀን፣ አማና የምንወጣ አድርገን። እንደምታስታውሱት እንደምታውቁት ብዙ እህቶች ብዙ ቪዲዮዎችን አይተናል። እንዴት ሰራተኞች ህፃናትን እንደሚመቱ፣ እንደሚጎዱ፣ እንደሚበድሉ ህፃናትና አዛውንትን። ሆኖም ግን አልሐምዱሊላህ ረቢል ዓለሚን በእኛ ሀገር እስካሁን ያየሁት ነገር የለም። ሌሎች ዜጎችን እንደዛ እንዳታደርጉ please please። በሀገር ውስጥ ያላችሁ ይሁን በሰው በባዕድ ሀገር ያላችሁ ይሁን በስደቱ ዓለም please ህፃናትን ጠብቁ፣ ተንከባከቡ። የማትችሉ ከሆነ ለቃችሁ መሄድ እንጂ ህፃናትን መጉዳት፣ ህፃናትን መምታት፣ ህፃናትን ለአደጋ መዳረግ አይሆንም። አላህ ይጠብቃችሁ፣ አላህ ይባርካችሁ። አሁን እንደዛ እንዳታደርጉ። ባረከላሁ ፊኩም ጀዛኩሙላሁ ኸይር። ይህም መልእክት share አድርጉልን፣ share አድርጉ፣ share አድርጉ። ዳዕዋ and Peace like እና follow አድርጉ። ጀዛኩሙላሁ ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ።